በአረመኔው ስርዓት ጠባቂዎችና የጸጥታ ኃላፊው ላይ ጥቃት ተፈጸመ። ነበልባሎቹ እንደተለመደው በምንጃር ሸንኮራ ወረዳ ኮርማ ቀበሌ በአገዛዙ ኃይል ላይ እርምጃ ወስደዋል። አዲስ ክፍለ ጦር በሰሜን አማራ ፋኖ ዋልድባ አርማደጋ ክፍለ ጦር በጠለምት ግንባር ተመስርቷል። ጊዮን ብርጌድ አባግሻ ሻለቃ ካልጀንብራ የአባት አርበኞች ፋኖ ጋር የታድሶ ንቅናቄ ፕሮግራም አካሂዷል። በወለጋ የቢዛሞ ፋኖ ውጊያ ከ300 በላይ ክላሽ ተማርኳል ተባለ። ዝክረ ገደብዬ አጻፋዊ ምላሽም በድል ተቋጭቷል። ሰላም ጤና ይስጥልን ውድ ኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነዚህንና ሌሎችንም የሐምሌ 4 2017 ዓ.ም የዕለት አርብ አሁናዊና ትኩስ የግንባር መረጃዎችን ይዘን ቀርበናል። ቻናላችንን subscribe፣ ቪዲዮንም like በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። በአረመኔው ስርዓት ጠባቂዎችና የጸጥታ ኃይሎች ላይ ጥቃት ተፈጽሟል። የአፋጎ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ ዛሬ ሐምሌ 4 2017 ዓ.ም በወረዳው አስተዳደር ውስጥ የጸጥታ ኃላፊውን ጨምሮ ሚሊሻና ፖሊስ ላይ መብረቃዊ ጥቃት ፈጽሟል። ከደብረ ወርቅ በመነሳት ወደ መጣያ ሬሽን ሊያደርስና የስርዓቱ ጠባቂ ሚሊሻዎች ሲያወያይ የነበረው አመራርና አጃቢ ሚሊሻ በጠዋት ወደ ደብረ ወርቅ በመመለስ ላይ ሳሉ ልዩ ስሙ በግዶ መገንጠያ የተባለ ቦታ የጠላት ፓትሮል ላይ መብረቃዊ ጥቃት በመፈጸም ሙትና ቁስለኛ አድርጓቸዋል። በተያያዘ መረጃ የአረመኔው አገዛዝ ሰራዊት እየፈረሰ ለመሆኑ ማሳያ የሚሆኑ ድሎች ተመዝግበዋል። በዛሬው ዕለት 04 11ኛ ወር 2017 ዓ.ም ስራዬ ታዴ የተባለው የካዲ ሚሊሻ አባል የነበረ ከአረመኔው አገዛዝ ሰራዊት ከድቶ የቀጌታ የወፍታዬ ንጉሴ የስድስተኛ ክፍለ ጦር በረኛው ጅብ በላ ሙተራ ብርጌድን ተቀላቅሏል። የፋኖን ክንድ መቋቋም የተሳነውና እየፈረሰ መሆኑን ተረድቶ የተበሳጨው አገዛዙ ታዲያ በንጹሐን ደም እየጨቀየ ነውም ተብሏል። ኤርሚያስ መንግስቱ የተባለውንና ሌሎች አራት ንጹሐንን አረመኔው አገዛዝ ደንበጫ ከተማ ላይ በግፍ ረሽኗቸዋል ነው የተባለው። አስከሬናቸውን አልሰጥም በማለት በምሽት ያልታወቀ ቦታ በመጣል የከፊሎቹ አስከሬን ባውሬ እየተበላ ሲሆን የከፊሎቹ ስውር ቦታ ተገኝቷል ነው የተባለው። ነበልባሎቹ እንደተለመደው በምንጃር ሸንኮራ ወረዳ ኮርማ ቀበሌ በአገዛዙ ኃይል ላይ ጥቃት ፈጽሟል። በቀን 3 11ኛ ወር 2017 ዓ.ም ከቀኑ 9 ሰዓት ጀብደኞቹ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ነበልባል ብርጌድ በኮርማ ቀበሌ የአገዛዙ ሰራዊትና ሚሊሻ በቅጥቅጥ አይሱዙ ከናዝሬት ተነስተው ጉዞ ወደ አረርቲ ለማድረግ መዘጋጀታቸውን የነበልባል ደህንነትና መረጃ እንደደረሰው በኮርማ ቀጠና የሚንቀሳቀሱ ጓዶች በቀጥታ መረጃው እንዲደርሳቸው ከተደረገ በኋላ ላፍታ ሳይዘናጉ ነበልባሎቹ በሻለቃ መሪ ሸጋው ንጉሴ ትዕዛዝ ከቦታው ላይ በመድረስ በአደባባይ በሁለት አቅጣጫ እየተጎተተ ሲመጣ የነበረውን ቅጥቅጥ መኪና ላይ አመቺ ቦታ መርጦ የተኩስ እሩምታ ከፍቶበታል ነው የተባለው። አናብስቶቹ መቶ አለቃውን ጨምሮ በርካታ የአገዛዙ ሰራዊትና ሚሊሻ ሞትና ቁስለኛ በማድረግ በተቀመጠላቸው ሴኮንዶች ግዳጃቸውን በሚገባ ፈጽመው ወደ ነጻ ቀጠናቸው በሰላም ተመልሷል ሲል መረጃውን ያደረሰን የአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና ከሰም ክፍለ ጦር ነበልባል ብርጌድ ኮሚኒኬሽን ክፍል ነው። አዲስ ክፍለ ጦር በሰሜን አማራ ፋኖ ዋልድባ አርማደጋ ክፍለ ጦር በጠለምት ግንባር ተመሰረተ። የጠለምት አስመላሽ ኮሚቴ የነበሩት አመራሮች ጠለምት በህጋዊ መንገድ እንዲጸድቅ በተደጋጋሚ ቢጠይቁም በ2015 ዓ.ም ባህር ዳር በነበረው ስብሰባ አገዛዙ ህዝበ ውሳኔ ይደረግ በሚል ማታለያ ፈቃደኛ እንዲሆኑ ሲጠየቁ ስብሰባ ረግጠው የወጡ ሲሆን በኋላም ተከታትለው ለ6 ወር መሳሪያቸውን ጭምር አስወርደው ለቁም እስር ተዳርገው ቢቆዩም አሻፈሬ በማለታቸው የከተማው ከንቲባን ጨምሮ በርካታ የወረዳው የጸጥታ ኃይል ፋኖ መሆኑ አይዘነጋም። ይህንን ተከትሎ ከታሰሩት ጀግኖች መካከል የሆነው የጠለምት አስመላሽ ኮሚቴ አባል አርበኛ መምህር ጸጋዬ እሸቱ የጠለምትም ሆነ የወልቃይት ጉዳይ የሚመለሰው በፋኖነት ትግል ብቻ መሆኑን በመረዳት ሰፊ ቀጠናን የሸፈነ የሰሜን አማራ ፋኖ ዋልድባ አርማደጋ ክፍለ ጦር መመስረታቸው ታውቋል። በዚሁ መሰረትም የክፍለ ጦር ዋና አዛዥም አርበኛ መምህር ጸጋዬ እሸቱ ሆኖ ተመርጧል። የወልቃይት አስመላሽ ኮሚቴ አባልም ሆነ መላ የወልቃይት የታጠቀ አማራ ከነዚህ ጀግኖች ተምሮ የፋኖን አደረጃጀት ለማጎልበት መስራት አለባቸውም ተብሏል። መላ ታጣቂው ደግሞ በተጠንቀቅ ቆሞ ወያኔ ተከዜን ተሻግራ የመጣች ቀን የኦሮሙማ ስርዓት ከጀርባ ሲወጋችው እስከ አፍንጫው የታጠቁ ክፍለ ጦሮችን አደራጅቶ በይፋ ፋኖን የሚቀላቀልበት ቀን ስለሚመጣ አስቡበት ነው የተባለው። የወልቃይት፣ የጠለምት፣ የራያ፣ የደራና የመተከል የማንነት ጉዳይ የሚመለሰው በአማራ ትግልና በአማራ ፋኖ ትግል ብቻና ብቻ መሆኑ ታውቆ በዚሁ መልኩ በመደራጀት ብቻ እንዲሰራ መታወቅ አለበት ነው የተባለው።
ጊዮን ብርጌድ አባግስ ሻለቃ ከልጃንበራ የአባት አርበኞች ፋኖ ጋር የተሃድሶ ንቅናቄ መርሃ ግብር አካሄደ። ከ6 ቀን በላይ ውጊያ ያደረገው የአፋጎ ጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ አባግስ ሻለቃ ከድል መልስ ከልጃንበራ የግል ታጣቂ ፋኖ ጋር በትናንትናው ዕለት የተሃድሶ ፕሮግራም አካሂደዋል። ንስሮቹ አባግስ ሻለቃ ከተመሰረተበት ሐምሌ 23 2017 ዓ.ም ጀምሮ በብዙ ግንባሮች በሰልፍ ጠላትን ፊት ለፊት በመፋለም በርካታ መሳሪያዎችን ከነፍስ ወከፍ ክላሽ እስከ ቡድን መሳሪያ ብሬን የማረከች አይበገሬ ሻለቃ ናት። ሻለቋ እንደተመሰረተች የወረዳው ፖሊስ ወደ ልጃንበራ ቀጠና በፓትሮል በመንቀሳቀስ ተኩስ የከፈተ ሲሆን ንስሮቹ አባግስ ሻለቃ በድንጋይ ባጣናና ከሰባት በማይበልጡ የነፍስ ወከፍ መሳሪያዎችን በመያዝ የመጣውን የወረዳ ፖሊስ አይቀጡ ቅጣት በመቅጣት አንድ ፓትሮል በመማረክ የትግል ጉዟቸውን በድል ጀምረውታል። ጊዮን ብርጌድ የአባግስ ሻለቃ የጀርባ አጥንት የሆነውና ሁሌም ከሻለቋ ጎን የማይለየው ጀግናው የልጃንበራ ቀጠና የአባት አርበኞች ሻለቃው በተሰለፈባቸው ግዳጆች ሁሉ ቀድሞ በመገኘት የአንበሳውን ድርሻ እየሰራ ይገኛል። በዚህም መድረክ የሻለቃውና የቀጠናው የአባት አርበኞች ከሰኔ 19 እስከ 25 2017 ዓ.ም ለተከታታይ 7 ቀናት የነበረውን አውደ ውጊያ የገመገሙ ሲሆን የወደፊት አቅጣጫዎችን በማስቀመጥ የዕለቱ ፕሮግራም ተጠናቋል ሲል መረጃውን ያደረሰን የቻል አድማሱ የጊዮን ብርጌድ ቃል አቀባይ ነው። በወለጋ የቢዛሞ ፋኖ ውጊያ ከ300 በላይ ክላሽ ተማርኳል ተባለ። በትናንትናው ዕለት ሐምሌ 3 2017 ዓ.ም አነጋግ ጀምሮ የወለጋን አማራ እረፍት አልባ ለማድረግ የተንቀሳቀሰውና ፋኖን ለማፈን የተንቀሳቀሰው የአብይ አህመድ ቅጥረኛ ሰራዊት በተርቦቹ ወለጋ ክፍለ ሀገር ፋኖ ኪራሞ ወረዳ በአምስት ግንባሮች እየደመሰሰው ይገኛል። በኪራሞ ወረዳ ሲሮዶሮ መርጋ ጀሬኛ ቀበሌ ማዶ ወረብ ግንባር ላይ የገባው አንድ ሻለቃ ኃይል ሻለቃ መሪውን ጨምሮ 19 አባላት ሲማረኩ ቀሪው ኃይል ሙሉ በሙሉ ተደምስሷል። በዚህም ከ290 በላይ ክላሽ፣ 4 ብሬን፣ 2 ስናይፐር፣ 1 ዲሽቃ፣ 3000 የብሬን ጥይት እና ከ40 ሺህ በላይ የክላሽ ጥይት ተማርኳል ነው የተባለው። በሌላኛው ግንባር ባጊን ቀበሌ ባሾበር ግንባር የገባው ኃይል የጀግኖችን መብረቃዊ ጥቃት መቋቋም ሲያቅተው ሙትና ቁስለኛውን ሳያነሳ ፈርጥጧል። በዚህኛው ግንባርም ሻለቃ መሪውን ጨምሮ 6 የአረመኔው ሰራዊት ተማርከዋል። 1 ብሬን እና 19 ክላሽ፣ 4200 የክላሽ ጥይት፣ 15 ቦምብ እና 300 የብሬን ጥይት የተማረከ ሲሆን በተቀሩት ሶስት ግንባሮች ውጊያው እንደቀጠለ ሲሆን ይህ ዜና እስከተጠናከረበት ጊዜ ድረስ ትናንት የጀመረው ጦርነት አድማሱን እያሰፋ እንደሚገኝ የተገለጸው። ኪረሙ ወረዳ ባጊን ቀበሌ የጦርነት አውድማ የሆነች ሲሆን ኔትወርክ ተዘግቷልም ነው የተባለው። ትናንትና ማታ ብቻ አንድ ክፍለ ጦር የአገዛዙ ሰራዊት በሚኒሾች እየተመራ ተጨማሪ ኃይል ገብቷል ነው የተባለው። በዛሬው ዕለት ደግሞ ምስራቅ ወለጋ ዞን ሊሙ ገሊላ ወረዳ ፈጢ በቆ ቀበሌ ጦርነት መጀመሩን የመረጃ ምንጮቻችን አድርሰውናል። በተያያዘ ዜና አሙሩ፣ ጃርደጋ ጃርቴና ጋዳ አያና ወረዳዎች ውጥረቱ አይሏል ነው የተባለው። አንዳንድ አካባቢዎች ላይ የኦሮሞ ማህበረሰብ እየተፈናቀለ ወደ ከተማ እየገባም ይገኛል ተብሏል። መነሻውን ከደብረ ብርሃን ያደረገ ብዛት ያለው የአገዛዙ ኃይል በዛሬው ዕለት ነቀምት ከተማ መግባቱንና ወደ ኪረሙ፣ ጊና አያና ወረዳዎች ለመምጣት እያሟሟቀ እንደሚገኝ የውስጥ የመረጃ ምንጮቻችን አድርሰውናል። ኔትወርክ ሙሉ በሙሉ ሊዘጋ ስለሚችልና ጦርነቱን ምክንያት በማድረግ ለመዝረፍና ለማፈናቀል ከሚመጣ ሽፍታ ራሳቸውን በሁሉም አቅጣጫ እንዲከላከሉ እንዲሁም ባጊን አካባቢ ክፉኛ የተመታው የአገዛዙ ሰራዊት የበቀል በትሩን ንጹሐን ላይ እያሳረፈ መሆኑን ያገኘነው መረጃ ስለሚያመለክት ማህበረሰባችን አስፈላጊውን ጥንቃቄ እንዲያደርግ እንዲሁም ሁሉም የወለጋ ቢዛሞ ልጅ የበኩሉን ድርሻ እንዲወጣ ጥሪያችንን እናስተላልፋለን ተብሏል። ዝክረ ገደብዬ አጸፋዊ ምላሽ በድል ተቋጭቷል ተባለ። ሰኔ 29 2017 ዓ.ም በንጹሐን የገደብዬ ከተማ ነዋሪ ወገኖቻችን ላይ የአብይ አህመድ ታጣቂዎች ዘግናኝ አረመኔያዊ የዘር ጭፍጨፋ የጦር ወንጀል መፈጸማቸውን ተከትሎ የአማራ ፋኖ ብሔራዊ ኃይል አፋባ ጎንደር ቀጠና አጸፋዊ ወታደራዊ ምላሽ እንደሚወስድ ማሳወቁ ይታወሳል። ድርጅቱ አፋባ በጎንደር ቀጠና ወንጀሉ በተፈጸመ ሶስተኛ ቀን የወገናችን ንጹህ ደም በፈሰሰበት 60 ኪሎ ሜትር ራዲየስ የሚገኝ ጠላትንና የጠላት ተላላኪ ላይ አመርቂ አጸፋዊ ወታደራዊ ምላሽ በመስጠት ድል ተቀዳጅቷል። በውጊያው በ11 ውጊያ ግንባር ተከፍቷል። 91 ጠላት ተደምስሷል። 11 የብአዴን ካድሬ ተደምስሷል። ከ115 በላይ ቁስለኛ ሆኗል። 2 ብሬን ተማርኳል። 86 የነፍስ ወከፍ የጦር መሳሪያም ተማርኳል። 14 እጅ ሰጥቶ የተማረከ የጠላት ታጣቂ ተመዝግቧል። 4 ከጠላት ነጻ የወጡ የጠላት ካምፖች ተገኝተዋል። በርካታ ቦታዎች የጠላት መዋቅሮች ፈርሷል። ከፍተኛ የስነልቦና ጉዳት በማድረስ ተረጋግቶ ስራ የሚሰማራ መዋቅራዊ አመራር እንዳይኖር ማድረግ ተችሏል። በአጻፋዊ የገደብየው ድል የንጹሃን ወገኖቻችን ደም ሲፈስ ይሄ የመጀመሪያው የመጨረሻውን ባይሆንም ፈጣን ወታደራዊ የአጸፋ ምላሽ በመስጠት ግን በጣም አስደናቂና አስጨናቂ ምላሽ ለመስጠት ተችሏል ነው የተባለው። ዝክረ ገደብዬ ወታደራዊ የአጸፋ እርምጃ ዛሬ የተገባደደ ይሁን እንጂ መደበኛ ጠላትን የመደምሰስ ተልዕኮ ከሌሎች ቀጠና ጓዶች ጋር በመተሳሰርና በመመካከር አማራዊ ሁለንተናዊ ተልዕኮ ተጠናክሮ የሚቀጥል ይሆናል ነው የተባለው። ለሰዓቱ የነበረን የግንባር መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።